ሰላም፣ እንኳን ወደ አሀዱ Ethiopian Educational Channel ተመለሳችሁ። አዲስ የሚሆናችሁ እንኳን ደህና መጣችሁ እያልኩኝ ዛሬ በዚህ ቪዲዮ የ anthropology course ላይ በመቀጠል unit 2 የምናየው ይሆናል። Unit 1 ያላያችሁ በሶስት part የተዘጋጀ ቪዲዮ ስላለ ተመልሳችሁ ማየት ትችላላችሁ። በዚህ unit 2 ቪዲዮ ሳይረዝምብን እስከ ቻልነው ድረስ በ part ከፋፍለን የምናየው ይሆናል። እንደተለመደው ከመጀመራችን በፊት subscribe ያላደረጋችሁ subscribe አድርጉ እያልኩኝ ይህን ቪዲዮ መጨረሻ ላይ ከተመቻችሁ like እና comment ማድረጋችሁን አትርሱ። ወደ ቪዲዮ እንግባ። ይመቻችሁ። So ስንጀምር የ unit cover የሚያደርገው "Human culture and ties that connect" ይላል ርዕሱ። የሰው ልጆች ባህልና ምን ምን ያገናኛቸዋል የሚለውን ነው የምናየው። ይሄ unit እንደተለመደው unit ላይ እንዳየነው በየ part ተከፋፍሎ የቀረበ ነው። ያም ማለት 2.1 እያለ ይቀጥላል ማለት ነው። በመጀመሪያ የምንጀምረው እኛም ከ 2.1 ይሆናል። እሱም "Conceptualizing culture: what culture is and what culture isn't" ነው ርዕሱ። እንዴት concept ኡ የ culture ጽንሰ ሀሳቡ ምንድን ነው፣ ባህል ምንድን ነው የሚለውና ባህልስ ምን አይደለም የሚለውንም ምናይ ይሆናል ማለት ነው በዚህ section ማለት ነው። ስለዚህ ይህን ስንጀምር ከዚህ በፊት ቪዲዮ ላይ note ኡን already አውጥቼ ነበር ለማስረዳት እየሞከርኩ የነበረው። አሁን ግን አብረን note ኡን እያወጣንም እየተረዳዳን እንሄዳለን። በዚህ ላይ አስተያየት ካላችሁ note ኡን ቀድሜ አውጥቼ ይሻላል ወይም ደግሞ already እዚህ mark እያደረግኩኝ ወይም አብረን እያየን እንሂድ የሚለውን አስተያየት ላይ ጻፉልኝ። የተመቻችሁ እናንተ ምርጫችሁ ይሆናል። ይህ ቪዲዮ የሚቀርበው ለእናንተ ስለሆነ ማለት ነው። So ስንጀምር definition of culture። ስለዚህ culture ምንድን ነው የሚለውን እናያለን። Define እናደርጋለን። Culture ባህል ምንድን ነው? ስለዚህ ባህል ወይም the term culture is not used with consistent meanings። ስለዚህ consistent የሆነ ወይም ደግሞ ቋሚ የሆነ ትርጉሞች የሉትም ባህል የምንለው ማለት ነው። ስለዚህ የተለያየ ትርጉሞች ስለተሰጠው ማለት ነው። It is used with various meanings in common sense። ስለዚህ በተለምዶ ከምናውቀው ነገር ላይ ተያይዞ የተለያዩ ትርጉሞች ተሰጥቶታል ባህል የምንለው ቃል ወይም culture የምንለው። Anthropologist እና sociologist ግን culture ን በተለያየ መንገድ define ያደርጉታል። ስለዚህ በ anthropologist anthropology ባህልን ምን ብሎ ይተረጉማል የሚለውን ማየት ይኖርብናል። ስለዚህ a widely accepted and the more comprehensive definition of culture was provided by the British anthropologist Edward B. Tylor። ስለዚህ comprehensive እና ተቀባይነት ያለው definition የቀረበው በእንግሊዛዊው anthropologist ኤድዋርድ ቢ ታይለር በሚባለው ነው። ስለዚህ anthropologist ባህልን ምን ብሎ define አድርጎታል? Culture is a complex whole which includes knowledge, belief, art, morals, law, custom and any other capabilities and habits acquired by man as a member of society። ስለዚህ culture ምን ብሎ ባህልን ምን ብሎ define አደረገው? ውስብስብ የሆነ፣ ውስብስብ ሆኖ ምንን ያጠቃለለ ነው? እውቀትን knowledge፣ እምነትን belief፣ ጥበብን art፣ morals የሰው ልጆቹ ያላቸውን ሞራል፣ ህግጋቶችን፣ law፣ custom ደግሞ የስርዓቶችን የባዛ ባህል ስርዓቶች እና ደግሞ ሌላ ተጨማሪ ልምዶችና አንድ ማህበረሰብ የሚያካብተው ልምዶች ናቸው። ስለዚህ በአንድ ማህበረሰብ ውስጥ የሚኖሩ ህዝቦች ባህላቸው የሚገለጸው በዚህ ነው ብሎ define አድርጎታል። ስለዚህ ውስብስብ እንደሆነና ውስብስብ የሚያደርገው ባህል የተባለው ነገር ብዙ ጊዜ እውቀትን፣ እምነትን፣ ጥበብን፣ ሞራል፣ ህግጋትን፣ አለባበስንም ሆነ ስርዓትን ሌላና ሌሎች የተለያዩ ብቃቶችን ጨምሮ አጠቃሎ ማህበረሰብን የሚገልጽ ነገር ባህል ብሎ define አድርጎታል። ይሄ እንግሊዛዊ anthropologist ማለት ነው። ስለዚህ የመጀመሪያው በ anthropology term define የተደረገ የ culture definition ይሄ ነው ማለት ነው። ሌላኛው ቢ ማሊኖውስኪ የሚባል ሰውዬ ደግሞ ወይም anthropologist ነው።
Culture ምን ብሎ define አደረገ? Culture is a cumulative creation of man። ስለዚህ የሰው ልጅ በጥርቅም የፈጠረው ነገር ነው ብሎ ያስባል። ይሄ ማሊኖውስኪ የሚባለው ሰውዬ culture ን define ሲያደርገው ባህል የሰው ልጅ በጥርቅም ሆኖ የፈጠረው ነገር ነው። ስለዚህ ባህል የጥርቅም ስራ ነው ብሎ ስላሰበ ነው። ለምን? ባህል የሚባለው ነገር ማህበረሰብ ከሌለ ሊኖር ስለማይችል ማለት ነው። ስለዚህ ባህል ለመኖር society መኖር አለበት። አንድ ሰው ብቻውን ሊፈጥረው የሚችለው ነገር ስላልሆነ ማለት ነው። ስለዚህ he regarded culture as handiwork of man and the medium through which he achieves his ends። ስለዚህ ሲቀጥልበት ደግሞ እዚህ definition ላይ የምናደረገው ባህል የሰው ልጅ የእጅ ስራው ሆኖ ያ ደግሞ መሳሪያው ነው። ባህል የእጅ ስራውም ነው፣ የመጨረሻውም የሚያልቅበትም ደግሞ ወይም ደግሞ መጥፊያውም ሊሆን የሚችልበት መሳሪያው ነው ብሎም ቀጥሎ define አድርጎታል። ስለዚህ የሰው ልጅ በባህል ይኖራል፣ በባህሉም ሊጠፋ ይችላል ብሎ ስላሰበ ማለት ነው። ስለዚህ ከዚህ ሰውዬ የምንረዳው የመጀመሪያው ነገር ባህል በ society እንደሚመሰረት፣ cumulative ወይም የጥርቅም ፍጥረት እንደሆነ ወይም ስራ እንደሆነ፣ ሲቀጥል ደግሞ የሰው ልጅ በባህል በእጅ ስራው ይኖራል፣ በባህሉም ተጠቅሞ መጨረሻውን ሊያገኝ ይችላል ማለት ነው። የመጨረሻው definition እዚህ ጋር የተቀመጠው ሮበርት ቤርስቴድ የሚባል ሰውዬ ደግሞ ይህም anthropologist ነው። ምን ብሎ define አደረገ? Culture is a complex whole that consists everything we think and do and have as a member of society። ስለዚህ እንደመጀመሪያው ይህንንም culture ውስብስብ የሆነ ጥርቅም ምንን የያዘ፣ ይሄ ሰውዬ ሮበርት የሚባለው define ሲያደርገው ምንን የያዘ ነው? ሁሉንም ነገር። እነዚህ ሁሉም ነገር ምንድን ናቸው? የሰው ልጅ ሁሉንም ነገር የሚያስበውንም የሚያደርገውንም እና ያለውንም በማህበረሰብ ውስጥ አባል የሆነ ሰው ወይም አንድ ማህበረሰብ የሚያስበው እና የሚያደርገው እና በውስጡ የያዘው ነገር ሁሉ ባህል ነው ብሎ define አድርጎታል። ግን ይሄ ውስብስብነት ብሎ ውስብስብ ነው ያለው ለዛ ነው፣ complex ነው። ስለዚህ በአንዴ define ማድረግ አንችልም። ባህል የተለያየ definition ኖች በ anthropologist ኦችም ተሰጥቶታል። ስለዚህ የባህል basic definition በእነዚህ anthropologist ኦች መሰረት እንደዚህ ተደርጎ define ተደርጓል። Combining several of these definitions, we may define culture as the common way of life shared by group of people። እነዚህ ከላይ የተጠቀሱትን combine ስናደርጋቸው ምን እናገኛለን? Culture a common way of life, a common way of life shared by group of people ብለን define ማድረግ እንችላለን። ስለዚህ መሰረታዊ የሆነ የህይወት መንገድ በሰው ልጆች የምንጋራው ማለት ነው። ስለዚህ የሰው ልጆች የአኗኗር ዘይቤ የሚጋራው የአኗኗር ዘይቤ ከሆነ፣ መሰረታዊ የኑሮ ዘይቤ ከሆነ ባህል ብሎ በእነዚህ ሰዎች definition ጥርቅም የራሱን የሆነ እንደዚህ አጠቃለን ባህልን define ማድረግ እንችላለን። ስለዚህ ባህል way of life ወይም culture way of life ነው። በሰው በማህበረሰብ ውስጥ የአኗኗር ዘይቤ፣ የሰው ልጅ የሚጋራው የአኗኗር ዘይቤ ነው ብሎ define ማድረግ ይቻላል ማለት ነው። It includes all things beyond nature and biology። ስለዚህ ሁሉንም ነገር አጠቃሎ ከተፈጥሮና ከባዮሎጂ የዘለለ ነገሮችን አጠቃሎ የያዘ ነው ብሎ define አድርጎ ይጨርሷል። ስለዚህ ባህል የሰው ልጅ የአኗኗር ማንነቱና ዘይቤው ነው። Culture therefore is moral, intellectual, spiritual discipline for advancement in accordance with the norms and values based on accumulated heritage። ስለዚህ therefore አለ culture moral ነው፣ intellectual ነው፣ እውቀታዊ ነው፣ መንፈሳዊ ነው። ስለዚህ የሰው ልጅ ባህሉ ሞራሉ ነው፣ እውቀቱም ነው፣ መንፈሱም ነው ብሎ እና ለወደፊት ሊጓዝበት advance ሊያደርግበት የሚችለው Advance ሲያደርግን ወደፊት የሚሄደው in accordance with the norms ከዚህ በፊት የነበረው የተጠራቀመ ውርስ ከተጠራቀመው ውርስ ሳይወጣ፣ ከዚህ በፊት የነበረው ከተጠራቀመው ውርስ ሳይወጣ፣ ውርስ የተባለው የተጠራቀመው ከዚህ በፊት የሰው ልጅ ይዞት የዛ አንድ ባህል ታሪክ ሊኖረው ስለሚገባ የዚህ ባህል ታሪክ የራሱ ደንብና እሴቶች አሉት። ስለዚህ ከነዛ ደንብና እሴቶች ሳይወጣ ወርሶ ወደፊት ይዞ የሚሄደው ነገር ባህል ነው ብሎ define ማድረግ ይቻላል። ስለዚህ ይሄ ሞራልና እውቀቱና መንፈሳዊነቱ የባህል ከበፊት የተወረሰ ከበፊት ደንብና እሴቱ ጋር የተያይዞ የመጣ ነው። ስለዚህ ባህል ዝም ብሎ ሊፈጠር አይችልም። ከድሮ ጀምሮ ተይዞ እየመጣ ያለ ግን ወደፊት ይዞት ማህበረሰብ ይዞት ሊሄድ የሚችለው ነገር ነው። ሌላኛው culture is a system of learned behavior shared by and transmitted among the members of the group። Culture ምንድን ነው አለ? System ነው። Learned system of learned behavior። Learned behavior ሲል የታወቀው ወይም ደግሞ የተያዘ ባህሪያትን፣ ስለዚህ ባህሪያትን የባህሪያት ጥርቅም ነው ብለንም define ልናደርገው እንችላለን። ያ ባህሪያት ጥርቅም shared by ማህበረሰብ ውስጥ አንድ ማህበረሰብ members of group ውስጥ ወይም ደግሞ የቡድን አባላት ውስጥ የምንጋራው ማለት ነው የምንጋራው። ስለዚህ culture learned behavior ሲሆን አውቀን ያቆየናቸው system of ባህሪያት ወይም ደግሞ ታውቀው የቆዩ ባህሪያቶች በማህበረሰብ ውስጥ የሚጋሩና የሚተላለፉ ናቸው። Behavior ያለው ባህሪያት እንዳገባቡ ብንተረጉመው እዚህ ጋር ባህሪያት ያለው የሰው ልጅ እሴቶች ሊሆኑ ይችላሉ። ስለዚህ እነዚህ እሴቶች ተምረው የቆዩ ወይም ደግሞ ተይዘው የቆዩና ከሰው ወደ ሰው ሲተላለፉና ሲጋሩ የቆዩ ናቸው ብለን define ማድረግ እንችላለን። ስለዚህ culture ይህንን ይመስላል definition ኑ ማለት ነው። ሌላኛው ደግሞ definition ተጨማሪ እዚህ ጋር ሰጥቶናል። Culture ምንድን ነው አለ? Is a collective heritage learned by individuals and passed from one generation to another። Culture collective heritage ነው፣ የውርስ ጥርቅም ነው። በምን? በእውቀት ታውቆ የቆየ ወይም ደግሞ በእውቀት ተይዞ የቆየ በሰዎች ከዛ ተላልፎ ከአንድ generation ወደ አንድ generation። ስለዚህ የባህላት የውርስ ጥርቅም ነው። ይሄ የውርስ ጥርቅም ደግሞ ከሰዎች ወደ ሰዎች ወይም ደግሞ ከማህበረሰብ ወደ ማህበረሰብ፣ ከትውልድ ወደ ትውልድ ሲተላለፍ የቆየ የውርስ ጥርቅም ነው ባህል ብለን እናስባለን። ስለዚህ እኛም እስከዛሬ ይዘነው የቆየነው ባህላችን ባህሎቻችን እኛ ሀገር ውስጥም ቢሆኑ እንደ ውርስ እየተቀበልናቸው ከኛ በፊት የነበሩትም ከነሱ በፊት የነበሩትም እያስተላለፉ እያስተላለፉ ከትውልድ ወደ ትውልድ እየተላለፈ የመጣ ነገር ነው ባህል ማለት ነው። ስለዚህ ይሄ የመጨረሻው definition እዚህ ጋር አድርጎ አስቀምጦታል። ይህንም የሚቀበሉት the individual receives culture as a part of social heritage, in turn may reshape the culture and introduce changes which then become part of the heritage of succeeding generations። ስለዚህ ይህንን በአጭሩ ስንረዳ ይሄ ባህሉ የሚቀበለው ማህበረሰብ ወይም ግለሰብ የማህበረሰባዊ ውርስ ይወርስና ነገር ግን reshape ቅርጹን ሊቀይር ይችላል። የተቀበለውን ባህል ቅርጹን ቀይሮ አዳዲስ ለውጦችን ሊያስተዋውቅ ይችላል እዛ ባህል ላይ ማለት ነው። እነዚህ የተዋወቁት አዳዲስ ለውጦች የዚህ ባህል አካል ይሆናሉ፣ become part ማለት ነው። ከዛ የዚህ ባህል አካል ይሆኑና ድጋሚ ደግሞ ውርስ ይሆናሉ ማለት ነው። ከዛ እነዚህ ውርስ ሆነው በትውልድ ይተላለፋሉ ማለት ነው። ስለዚህ ባህል ከትውልድ ወደ ትውልድ ሲተላለፍ ራሱን እየጠበቀ ሳይቀየር አይመጣም ማለት አይደለም። መሀል ላይ ለውጥ ሲኖር ያ ለውጥ ደግሞ ድጋሚ ተካቶ እዚህ ባህል ላይ ለቀጣዩ ትውልድ ደግሞ ይተላለፋል። ስለዚህ ከዚህ በፊት የነበረው ባህል እኛ የወረስናቸው መሀል ላይ ለውጥ እየገባባቸው ይመጣሉ። እኛም ለወደፊት ስናወርስ፣ ባህላችንን ስናወርስ እኛም ያስገባንባቸው ለውጦች አካል ሆኖ የዛውን እንደ የዛ ባህል አካል ሆነው እንደ ውርስ ይተላለፋሉ ማለት ነው። ስለዚህ concept ባህልን conceptualize አደረግን ወይም ደግሞ ዋና ነገርየውን ባህልን define አደረግን ወይም ትርጉም ሰጠነው ማለት ነው በዚህ 2.1 ላይ። ስለዚህ ባህል ምንድን ነው፣ ባህል ምን አይደለም የሚለውን ይህንን ይመስላል። 2.2 ን ስናይ characteristic features of culture፣ የባህል መለያዎቹና መገለጫዎቹ ምንድን ናቸው? ስለዚህ characteristic feature ኦቹ of culture የምንላቸው ማለት ነው። ስለዚህ የባህልን concept ለመረዳት ከፈለግን መጀመሪያ main feature ኦቹ ምንድን ናቸው? ዋና ዋና የባህል መገለጫዎቹ ምንድን ናቸው? Number one, culture is learned። ስለዚህ ተምረን የምናገኘው ነው። ባህል ተምረን የምናገኘው ነው ወይም ደግሞ በእውቀት የምናገኘው ነው የሚለው አንደኛው መገለጫው ነው ባህል። ስለዚህ culture is not transmitted genetically ይላል እዚህ። ስለዚህ ባህል በ genetics ወይም ደግሞ ሰው በመሆናችን ወይም አንዱ ከአባት ወደ ልጅ የሚተላለፍ ነገር አይደለም። ከእናት ወደ ልጅ በተፈጥሯዊ መንገድ የሚተላለፍ ነገር አይደለም። በተፈጥሯዊ ወይም ደግሞ genetically ሊተላለፍ የሚችል ነገር አይደለም። ልጅ አባቱን ካላስተማረ ወይም ማህበረሰቡ፣ ቤተሰቡ፣ ጎረቤቱም ሆነ እዛው ላይ ያሉ ማህበረሰቦች ባህል እርስ በርስ እየተማማሩ የሚዋረሱት ነገር ነው ማለት ነው። ስለዚህ genetically transmitted አይደለም። ይሄ ግልጽ ነው። It is acquired through the process of learning or interacting with one's environment። ስለዚህ የምናገኘው ባህልን ምን በመማርና interact በማድረግ፣ በመቀናጀት፣ ከአካባቢያችን ጋር ያለውን ነገር በመማርና በማወቅ ነው ልናገኘው የምንችለው ባህልን ማለት ነው። ስለዚህ more than any other species, human relies for their survival on behavior patterns that are learned። ከሌሎች ሁሉ ፍጥረታት ሁሉ የሰው ልጅ ራሱን የሚያኖረው ምን በመማር ነው? Behavior pattern ኦችን በመማር ነው። ወይም ደግሞ የባህሪያትን ሁኔታዎችን አስተውሎ በማየት ነው survive ደግሞ ወይም ደግሞ ራሱን ሊያኖር የሚችለው። ይህንንም የሚማረው ይህንን የሚያገኘው በመማር ነው። ስለዚህ እንደዚህ ሁሉ የሰው ልጅ እንዴት የመኖር አኗኗሩን የሚያውቀው በመማር ከሆነ ባህልንም በዛው ልክ በመማር ነው የምናገኘው ማለት ነው። Human have no instinct. We are genetically programmed to direct to behave in particular way። ስለዚህ የሰው ልጅ እንደ እንስሳ ወይም ደግሞ እንደ ሌሎች ፍጡራን instinct የለውም ነው። ይህ ከባዮሎጂ ጋር ሲያያይዘው እንስሳዎች በተፈጥሮ ራሳቸውን እንዴት ማትረፍና always ራሳቸውን ከጥቃት እንዴት ማዳን እንደሚችሉ በተፈጥሮ የተሰጣቸው ነው። በተፈጥሮ የተሰጣቸው ነው። ስለዚህ እኛ ደግሞ የ instinct ስለሌለን በመማርና አይቶ በመረዳት ነው ይህንን ነገር ልናገኘው የምንችለው። ስለዚህ this process of acquiring culture after we born is called enculturation ይባላል። ስለዚህ ይህንን የምናገኝበት መንገድ ደግሞ ባህል የምናውቅበት መንገድ enculturation ይባላል። Enculturation። ስለዚህ enculturation define ሲደረግ is specifically defined as the process by which an individual learns the rules and values of one culture። ስለዚህ enculturation define ሲደረግ ምንድነው? Process ነው፣ ሂደት ነው። አንድ ሰው ወይም አንድ ግለሰብ ባህልን፣ የባህል ህግጋትና እሴቶችን ማወቅ የሚችልበት ወይም መማር የሚችልበት መንገድ ነው። ስለዚህ የራሱን ባህል አንድ ሰው ልጅ የሚያውቀው በመማር ነው። የባህሉን ህግጋት፣ እሴቶቹን ምን ምን ይይዛል የሚለውን አንድ ሰው ልጅ ባህል የሚያውቅበት መንገድ enculturation ይባላል። ስለዚህ አንድ ታዳጊ እያደገ ሲሄድ ባህሉን የሚያውቀው በ enculturation process ነው። ስለዚህ enculturation define ን በዚህ ማድረግ እንችላለን።
ሌላኛው እሴት፣ ሌላኛው መገለጫ የባህል፣ sorry፣ ሌላኛው የባህል መገለጫ ባህል ወይም culture is shared፣ ባህል የጋራ ነው። ስለዚህ ይሄ በቀላሉ define ስናደርገው for a thing, idea or behavior pattern to qualify as being cultural, it must have a shared meaning by at least two people within the society። ስለዚህ አንድ ነገር ሀሳብም ሊሆን ይችላል፣ ባህሪም ሊሆን ይችላል። ባህላዊ ነው ለመባል አንደኛ መጋራት የሚባለው ነገር መኖር አለበት፣ shared መሆን አለበት። ይሄ shared ደግሞ የሚባለው define የሚደረገው መጋራት ሲባል ቢያንስ በትንሹ ከሁለት ሰው እና ከዛ በላይ መሆን አለበት በአንድ ማህበረሰብ ውስጥ። ስለዚህ ባህል የጋራ ነው ለመባል ከሁለት ሰው minimum ሁለት ሰው በአንድ ማህበረሰብ ውስጥ ይጠይቃል። ስለዚህ in order for society to operate effectively, the guidelines must be shared by its members። ስለዚህ በአንድ ማህበረሰብ ውስጥ ወይም ደግሞ አንድ ማህበረሰብ በስርዓት ይሰራል ብለን የምናስብ ከሆነ ምን መከተል አለበት? Guidelines። Guideline ኦቹ ወይም ደግሞ እሴቶቹም ሆነ ህግጋቶቹም ሆነ መርሆቹ በማህበረሰብ ውስጥ የጋራ መሆን አለባቸው። ስለዚህ መጋራት ከሌለ እነዚህ ነገሮችን ባህል ሊባል አይችልም። Without shared culture, members of a society would be unable to communicate and cooperate, and confusion and disorder would result. ስለዚህ without shared culture ባህልን መጋራት ከሌለ በአንድ ማህበረሰብ ውስጥ ምን ሊፈጠር ይችላል? መግባባት አይኖርም፣ አንኤብል ቱ ኮሚኒኬት፣ መተባበር አይኖርም፣ ግራ መጋባት ይመጣል እና ደግሞ disorder ወይም ደግሞ ህግ አልባነትም ወይም ደግሞ ስርዓት አይከበርም ማለት ነው። ስለዚህ ባህል የጋራ ነው የሚለው ሌላኛው መገለጫው ነው። ስለዚህ ባህል አንደኛ ተምረን ነው የምናገኘው፣ ሁለተኛ ደግሞ ባህል የጋራ ነው፣ መጋራትን ይጠይቃል ባህል። አለበለዚያ አንድ ማህበረሰብ ሊቆም አይችልም። Culture is symbolic። ስለዚህ ሌላኛው ሶስተኛው ደግሞ መገለጫ ወይም characteristic ወይም feature የባህል culture is symbolic። ስለዚህ symbolic ስንል ምንድን ነው? ልዩ ነው ወይም ምሳሌ ነው እያለን ነው። ባህል የተለየ ነው ወይም ደግሞ እንደ ምሳሌ ሆኖ መቆም የሚችል ነገር ነው። ስለዚህ symbolic thought is unique and crucial to humans in to culture learning። ስለዚህ ልዩን አስተሳሰብ ወይም ደግሞ ምሳሌያዊውን አስተሳሰብ unique እና crucial ነው ለሰው ልጆች እና ባህልን ለመማር ወሳኝ ነገር ነው። ስለዚህ ወጣ ብሎ ወይም ልዩ መሆን አለበት ብሎ ባህል ይታሰባል። ስለዚህ ባህል የሚለየው ነገር ሊኖረው የራሱ የሆነ ይገባል። ብዙ ጊዜ ባህል ልዩ ሲሆን ደግሞ ልዩ የሆነ አስተሳሰብ ስለሚመጣ ለሰው ልጆች ባህልን ለመማር ወሳኝና ጠቃሚ ነው ብሎ ይታሰባል። A symbol is something verbal or non-verbal። ስለዚህ መለያው symbol ኡ ደግሞ መለያው verbal ሊሆን ይችላል፣ non verbal ሊሆን ይችላል። ስለዚህ በቃላት ሊገለጽ የሚችል ይሆናል፣ በጽሁፍ ደግሞ non verbal ሊገለጽ የሚችል ይሆናል። ስለዚህ ባህል symbolic ነው ብሎ መገለጫ ሊኖረው ስለሚለያ ሊኖረው ስለሚገባ ብሎ ስለሚያስብ፣ ስለዚህ የመለያው በቃል ሊገለጽ ይችላል ወይም ደግሞ በምስልና በስዕሎች ሊገለጽ ይችላል ወይም ደግሞ non verbal የምንለው ማለት ነው። Within a particular language or culture that comes to stand for something else። ስለዚህ በአንድ ቋንቋ ውስጥ ወይም ባህል ውስጥ symbol መለያው verbal ም non verbal ሊሆን ይችላል። There need to be no obvious, natural or necessary connections between the symbol and what it symbolizes። ስለዚህ ምንድን ነው? There need to be no obvious, natural ወይም necessary connection between the symbol and what it symbolizes። ስለዚህ ይህ symbol ወይም መለያው ግልጽ መሆን ላይኖርበት ይችላል። ያም ሲል የ symbol meaning ወይም የአንድ መለያ ትርጉም ሁሌም ግልጽ መሆን አይጠበቅበትም ነው። However, many symbols are powerful and often trigger behaviors or emotional state። ስለዚህ የ symbol meaning is not always obvious ወይም ደግሞ ሁሌም ግልጽ መሆን ሊጠበቅበት አይችልም። ነገር ግን ብዙ symbol ኦች powerful እና often ደግሞ ብዙ ጊዜ ምን trigger ያደርጋሉ ወይም ደግሞ መነሻ ይሆናሉ፣ የባህሪያትና የስሜታዊነት ባህሪያትም ሊገልጹ ይችላሉ። For example, the design and colors of the flags of different countries represent symbolic association with abstract ideas and concepts። ለዚህ ምሳሌ የሚሆነው ደግሞ የባንዲራዎች ዲዛይን እና color ኦች ናቸው፣ የተለያዩ ሀገሮች የሚጠቀሙባቸው። ስለዚህ እነዛ color ኦች ብዙ ጊዜ obvious ላይሆኑ ይችላሉ። ስናይ color ነው ልናይ የምንችለው፣ ሀገሩን ስለ ሀገሩ ምንም ሊነግረን ላይችል ይችላል። ስለዚህ ግዴታ ግልጽ መሆን የለበትም የሚባለው ያ ነው። ነገር ግን ሀገሩን የሚጠቀምባቸው እነዚህ ዲዛይን እና color ኦች መለያቸው abstract የሆነ ሀሳብና concept ሊያቀርብ ይችላል። Abstract ልክ የእኛን ሀገር ባንዲራን ብናይ አረንጓዴ ለልማት እንደሆነ ብለን define እንደምናደርገው እነሱም የተለያዩ ሀገሮችም መለያቸው የራሳቸው የሆነ ትርጉም አላቸው። ስለዚህ ብዙ ጊዜ መለያ የምንለው ነገር ግልጽ መሆን አይጠበቅበትም ነው። ሌላኛው ነገር natural ወይም ደግሞ ተፈጥሯዊ ሊሆን ይችላል ነው። ስለዚህ አንድ symbol ወይም መለያ ተፈጥሯዊ መሆን ይችላል። ያን ደግሞ ሲል ደግሞ ግዴታ የተሰጠው መለያና መለያው የሚሰጠው ትርጉም ደግሞ መገናኘትም ላይኖርበት ይችላል። ስለዚህ ባህል መለያ ነው ሲል የአንድ ማህበረሰብ መለያው ነው። ስለዚህ ግዴታ ግልጽ መሆን ላይሆንበት ይችላል። ግን ያ ሀገር የሚታወቅበት፣ ያ ሀገር ወይም ደግሞ ያ ማህበረሰብ የሚታወቅበት የራሱ የሆነ መለያ ነው። ባህል መለያው ነው። ስለዚህ ብዙ ጊዜ እንደ ሀገር ወይም እንደ ማህበረሰብ አንድ ወጥ የሆነ ባህል ሊኖረን ይችላል። ያ ባህል ደግሞ የሀገሪቷ ወይም የዛ ማህበረሰብ መለያ ነው። ግዴታ ያ ባህል ግልጽ ሆኖ መቅረብ ላይኖርበት ይችላል። ግን በተፈጥሯዊም ሆነ ያ የሚያቀርበው መለያ እና የሚሰጠው ትርጉም ግን ላይገናኝም ይችላል። ስለዚህ symbolize የሚያደርገው ባህል የተለያየ ትርጉም ሊኖረው ይችላል። ስለዚህ abstract ም ሊሆን ይችላል፣ ግልጽም ሊሆን ይችላል። ብዙ ጊዜ ግን ባህል መለያችን ነው ስንል ግዴታ ግልጽ የሆነ ነገር ማቅረብ አይኖርበትም ነው። አራተኛ፣ culture is all encompassing፣ ሁሉንም ያጠቃልላል ነው። ባህል ሁሉንም ያጠቃልላል። Culture encompasses all aspects which affect people in their everyday lives። ስለዚህ culture ባህል የምንለው ሁሉንም aspect encompass ያደርጋል። ሁሉንም ገጽታዎችን ያጠቃልላል ስንል የሰው ልጅ የየቀን የየዕለት ኑሮ ላይ affect የሚያደርገው ተጽዕኖ የሚፈጥርባቸውን ነገሮች ሁሉ ባህል ያጠቃልላል። Culture comprises countless material and non material aspects of human lives። ስለዚህ ባህል ቁጥር የሌላቸውን ያህል ቁሳዊ የሆነ ቁሳዊ ያልሆኑ ገጽታዎችን፣ የሰው ልጆችን ቁሳዊ የሆነ ቁሳዊ ያልሆነ ገጽታዎችን አጠቃሎ ይገልጻል ወይም ባህል ይይዛል ማለት ነው። እዚህ comprise ሲል encompass እንደማለት ነው፣ ያጠቃለለ። ስለዚህ ባህል በቁስም ያለ ቁሳዊም ነገርም ሊገለጽ ይችላል ወይም ደግሞ የሰው ልጆችን ሕይወት ሊገልጽልን ይችላል። Thus we talk about a particular people's culture, we are referring to all its man-made objects, ideas, activities, whether those of traditional old time things of the past or those created lately። ስለዚህ እንደዚህ ስናወራ ባህል ሁሉንም ያጠቃልላል ስንል ቁሳዊም ሆነ ቁሳዊ ያልሆነን ነገር ምንድነው refer እያደረገን ያለው? የሰው ልጅ የሰራው እቃዎች ሊሆኑ ይችላሉ። በእጅ የተሰሩ፣ በሰው ልጆች እጅ የተሰሩ እቃዎች ሊሆኑ ይችላሉ። ሀሳቦች ሊሆኑ ይችላሉ። Activity ዎች፣ ተግባራት ሊሆኑ ይችላሉ። እነዚህ ተግባራት፣ እቃዎች ወይም በሰው ልጅ የተሰሩ ባህላዊ ሊሆኑ ይችላሉ። በድሮ ጊዜ የተሰሩ ሊሆኑ ይችላሉ። ሌላኛው ደግሞ በቅርቡ የተሰሩ ሊሆኑ ይችላሉ።
ስለዚህ ባህል ሁሉንም ያጠቃልላል። The past ም ሆነ አሁንም ያለንበትን ያጠቃልላል ማለት ነው። ስለዚህ ሀሳብ ሊሆን ይችላል፣ ቁሳዊ ሊሆን ነገር ይችላል፣ ከኛ በፊት የነበሩት ሰዎች የሰሩት ነገር ሊሆን ይችላል፣ አሁንም በቅርቡ የተሰራ ሊሆን ነገር ይችላል። Culture is the sum total of human creation, intellectual, technical, artistic, physical and moral. It is the complex pattern of living that directs human social life and which each new generation must learn and to which they eventually add with the dynamics of social world and the changing environmental conditions. ስለዚህ culture is sum total of human creation፣ የሰው ልጅ የሰራው ነገር ሁሉ ድምር ነው። Intellectual ሊሆን ይችላል፣ በእውቀት ደረጃ ሊሆን ይችላል፣ በ technical በጥበባዊ ሊሆን ይችላል፣ በአካላዊ ሊሆን ይችላል፣ ሌላኛው ደግሞ በሞራል ሊሆን ይችላል። ስለዚህ እነዚህ ውስብስብ pattern ኦች ያላቸው እነዚህ ነገሮች ናቸው። ስለሚያጠቃልል ባህል የሰው ልጅ የሚሰራቸው በእውቀትም ሆነ በጥበቡም ሆነ በአካሉም ሆነ በሀሳቦቹም ሆነ እነዚህን ስለሚያጠቃልል complex pattern ብሎ ያስቀምጦታል። እነዚህ complex pattern ኦች ወይም ውስብስብ የሆኑ መንገዶች የሰው ልጆችን ማህበረሰባዊ ህይወትን የሚመሩ ናቸው። ወይም direct human social life፣ የማህበረሰባዊ አኗኗሩን የሰው ልጅን የሚመሩ ናቸው። ስለዚህ በየአዳዲስ generation ይላል፣ with each new generation must learn to which they eventually add with the dynamics of the social world። ስለዚህ በየአዳዲስ በሚመጣው ትውልድ እነዚህ ነገሮች ደግሞ ተላልፈው ያ ትውልድ ተምሮት ከዛ ደግሞ ከተማረው በኋላ ወደ ራሱ ደግሞ ይዞ ከመጣው በኋላ ላይ ጨምሮ የዙሪያው ላይ ያለውን condition ደግሞ የሚቀይርበት ነው። አካባቢው ላይ ያለው ሁኔታዎችን የሚቀይርበት መንገድ ነው። ስለዚህ ባህልን ይቀበላል። እነዚህ ባህል ደግሞ ሁሉንም የሰው ልጆች ስራ ይሆናል፣ እውቀቱንም ይሆናል፣ ሀሳቡንም ይሆናል፣ ጥበቡንም ይሆናል። ይቀበልና በየትውልዱ ተላልፎ ቅድም ለማድረግ እንዳልነው በየአዳዲስ ትውልድ በሚመጣው ትውልድ ተላልፎ ያ ትውልድ ተምሮት ደግሞ ጨምሮ የሚሆን ጨምሮ ደግሞ በራሱ ደግሞ ዓለም ማህበረሰባዊ ዓለም ውስጥ ከራሱ አካባቢ ጋር ሁኔታው ጋር አያይዞ ለውጡን የሚያመጣበት ነው። ስለዚህ ሁሉንም ያጠቃልላል። Culture is all encompassing። ሌላኛው culture is integrated። ስለዚህ integrated ነው ስንል ደግሞ ባህል የተዋሃደ ነው፣ የተዋሃደ ነው። ስለዚህ ውህደት ግዴታ ውህደትና ባህል የተያያዙ ናቸው። ስለዚህ cultures are not haphazard collections of customs and beliefs. Cultures are not haphazard collections of customs and beliefs ሲል እዚህ ጋር ምን ማለት ፈልጎ ነው? ባህል በድንገት የተጠራቀሙ የእምነትና የስርዓት ጥርቅም አይደለም። በድንገት ዝም ብሎ ተነስቶ የአንዱን ስርዓት ከአንዱ ጋር የአንዱን እምነት ከአንዱ ጋር መጥቶ ጥርቅም ብሎ የተቀላቀለ ነገር አይደለም፣ ባህል ነው። Instead, culture should be thought as integrated wholes, the parts of which some degree are interconnected with one another። ስለዚህ ባህል ነገር ግን እንዴት ነው ማየት ያለብን? እንደተዋሃደ ጥቅል ነገር፣ እንደተዋሃደ ጥቅል። ያንን ያለበት ምክንያት ውስጡ የሚይዛቸው ነገሮች ባህሎች እርስ በርስ ተያይዘው የመጡ ናቸው። እርስ በርስ ተያይዘው የመጡ እምነቱም ሊሆኑ ይችላሉ፣ ስርዓቱም ሊሆኑ ይችላሉ፣ ደንባቸውም ሊሆን ይችላል፣ እሴታቸውም ሊሆን ይችላል። እነዚህ ነገሮች ተዋህደው እና ተያይዘው እርስ በርሳቸው ተጠላልፈው ተያይዘው የመጡ ነገሮች ናቸው እንጂ ድንገት ሁሉም በአንዴ ጥርቅም ብሎ የተፈጠረ ነገር አይደለም ባህል። When we view cultures integrated as integrated system፣ እንደ ተዋሃደ system ስናየው culture እንደ ተዋሃደ ስርዓት፣ we can begin to see how particular culture traits fit into the whole system and consequently how they tend to make sense with that context. ስለዚህ እንደ ውህደት እንዳለው ስርዓት ብናየው ባህልን በግልጽ ማየት እንጀምራለን። እንዴት አንድ የተጠቃለለ ነገር፣ whole system ሲል የተጠቃለለ ነገር ነው። ያ የተጠቃለለው ነገር በውስጡ ያሉትን ነገሮች እያንዳንዱ ማየት ስንጀምር እነዚህ ነገሮች እንዴት ተዋህደው ባህል የሚባለውን ነገር እንደመሰረቱ በግልጽ ማየት እንችላለን። ስለዚህ culture is a system ብለን መያዝ እንችላለን። Culture system ነው ወይም ደግሞ ባህል ስርዓት ነው ብሎ define ያደርጋል። ስለዚህ የተዋሃደ ስርዓት ነው culture። ባህል የተዋሃደ ስርዓት ነው። ስለዚህ culture ስርዓት ነው። ስለዚህ change in one aspect will likely generate changes in other aspects። ስለዚህ በአንድ ገጽታ ላይ የሚፈጠር ለውጥ በሌላ ገጽታ ላይ ሌላ ለውጥ ሊፈጥር ይችላል። ስለዚህ ስርዓት እንደመሆኑ መጠን a good way of describing this integrated nature of culture is by using the analogy between a culture and a living organism። ይህንን ለመረዳት የውህደትነቱን ባህሪውን ለመረዳት የባህልን ምን ማየት ይኖርብናል? በባህልና በሰው ልጅ ወይም ደግሞ ነፍስ አለው በሚባለው በ organism ወይም living organism ላይ ያለውን ግንኙነት ማየት ይኖርብናል። ስለዚህ የሰው ልጅን ብናይ the physical human body comprises a number of systems, all functioning to maintain the overall health of the organisms, including among others such systems as the respiratory system, digestive system, skeletal system, excretory system እና the reproductive system እና and lymphatic system ኦች። ስለዚህ የሰው ልጅ እንደ ተፈጥሮነቱ ብናየው የስርዓቶች ጥርቅም ነው። ስለዚህ ባህልን እንደዚህ አድርገን በሰው ልጅ ምሳሌ አድርገን መረዳት እንችላለን። እነዚህ ጥርቅሞች ወይም ውህደቶች የሰው ልጅ በህይወት በጤናውን ጠብቆ እንዲያቆየው ያደርገዋል። ስለዚህ እነዚህ በውህደትና በጋራ በመስራት የሰው ልጅ ጤና ያቆያሉ። እነዚህ system ኦች ወይም ስርዓቶች ልንላቸው የምንችለው የአስተነፋፈስ ስርዓቶቹ respiratory የምንላቸው፣ የአፈጫጨት ወይም ደግሞ የምግብ አጠቃቀሙን ስርዓቱን፣ የአጥንት system ኡ ስርዓቱን፣ excretory እያለ እነዚህ ሁሉ አካላቶች የሰው ልጆች በውስጡ ይዟቸው በህይወት የሚያቆዩት ነገሮች ናቸው። ስለዚህ የሰው ልጅ ተፈጥሮ ራሱ በውህደት እንደሚሰራ እና ባህልም በውስጡ ያሉት እነዚህ ጥበቦቹም ሆነ እሴቶቹም ሆነ የሚሰሯቸው material ም ቁሳዊም ሆነ ቁሳዊ ያልሆኑ ነገሮች ሁሉ እነዚህ ሁሉ በባህል ውስጥ ያሉትም በውህደት ይዘው ባህልን መስርተው የሚያቆዩ ነገሮች ናቸው። ስለዚህ ይሄ አሪፍ ምሳሌ ነው። ስድስተኛው culture can be adaptive እና maladaptive ነው። ስለዚህ adaptive ነው maladaptive ነው እያለ ነው culture። ይህንንም ሲል በአጭሩ define ለማድረግ adaptive ነው ስንል ባህል ያላምዳል ወይም ደግሞ የሰው ልጅ በልምድ ይዞ ሊያቆየው የሚችለው ነገር ነው። ሌላኛው ደግሞ እንዳያላምድም ሊይዘው የሚችል ነገር ነው ባህልም ብሎ ሌላኛው መገለጫ አድርጎ ስድስተኛ ላይ አስቀምጧል። ስለዚህ ይህንን ገብተን ደግሞ በጥልቅ ስናየው humans have both biological and cultural ways of coping with environmental stress። ስለዚህ የሰው ልጅ ስንባል በ biological ም ሆነ በባህልም ከአካባቢያችን ከሚፈጥርብን stress ጋር ችለን መኖር እንችላለን ወይም ደግሞ ተላምደን መኖር እንችላለን። ስለዚህ ከአካባቢ ጋር ተላምዶ መኖር የሚችልበት የሰው ልጅ ሁለት መሳሪያዎች አሉት። አንደኛው ባዮሎጂ ራሱ የሰጠው ነው። ሁለተኛው ደግሞ ባህል የሚያስተምረው ነው። Besides our biological means of adaptation, we also use cultural adaptive kits, which contains customary activities and tools that aid us። ስለዚህ ከ biological ወይም ደግሞ ከባዮሎጂ ልምድ አንጻር የሰው ልጅ የባህል መለማመጃ መሳሪያ ተሰጥቶታል ነው። ይሄም የራሱ የሆነ ስርዓትና ተግባራትን የያዘ ከመሳሪያዎች ጋር ተደርጎ ሊሰጠው ይችላል። ስለዚህ አንድ ማህበረሰብ በሚኖርበት አካባቢ በባህሉ መሰረት የአኗኗር ዘይቤ ተምሮ ከዛ የሚኖርበት አካባቢ ጋር ተላምዶ እንዲኖር መሳሪያ ሆኖ ባህል ያገለግላል፣ ከባዮሎጂው በተጨማሪ ማለት ነው። ስለዚህ በረዶ ላይ የሚኖሩ ሰዎች ወይም ማህበረሰቦች የራሳቸው ባህል ሊኖራቸው ይችላል። ያ ባህል መሳሪያዎችን ማቅረብ ሊሆን ይችላል፣ የአኗኗሩን ዘይቤ፣ መብላት ያለባቸውን ነገር፣ እነዚህ ሁሉ በባህል የሚያገኙት ነገር ስለሚሆን ባህል ራሱ የሰው ልጅ ከአካባቢው ጋር ተላምዶ እንዲኖር ትልቅ መሳሪያ ነው። People adapt themselves to the environment using culture። አሁን ለመጥቀስ የሞከርኩት ነው። የሰው ልጅ ራሱን በባህል ተጠቅሞ ከአካባቢው ጋር ተላምዶ መኖር ይችላል። The ability to adapt themselves to practically any ecological conditions, unlike other animals, makes humans unique። ስለዚህ የሰው ልጅ ለየት የሚያደርገው ነገር ከየትኛውም ecological condition ወይም ደግሞ አካባቢ የተለያዩ ሁኔታዎች ላይ ዓለም ላይ ያሉትን ተላምዶ የመኖር ብቃት አለው። ስለዚህ ከሌሎች እንስሳዎች ለየት ያደርገዋል። ይሄ ደግሞ የሆነበት ምክንያት culture has allowed the global human population to grow from less than 10 million people shortly after the end of the last ice age to more than 7 billion people today, a mere 10,000 years later። ስለዚህ ባህል የሰው ልጅ በዓለም ላይ ተስፋፍቶ ህዝቡን አባዝቶ እና አራብቶ ከ10 ሚሊዮን የነበረው በበረዶ ዘመን ከ10 ሚሊዮን የነበረው ህዝብ አሁን ያለንበት 7 ቢሊዮን ድረስ ወይም ደግሞ ወደ 8 በመጠጋት በ10,000 ዓመት ውስጥ አድርሶታል ባህል ብሎ አንትሮፖሎጂ ያስባል። This ability attributed to human capacity for creating and using culture። ይሄ ደግሞ ብቃት የሰው ልጅ አቅሙን የምን አቅሙን ያሳደገለት ባህልን የመጠቀምና የመፍጠር አቅሙን አሳድጎለታል። ስለዚህ ባህል የሰው ልጅ እንዲያደርግና አቅሙን የመፍጠርና ባህሉን የመጠቀም ብቃቱን አሳድጎለታል። Sometimes adaptive behavior that offer short-term benefits to particular subgroups or individuals may harm the environment and threatens the group's long-term survival. Sometimes አለ አንዳንድ ጊዜ adaptive behavior ይሄ የመላመድ ባህሪያችን short term benefit ወይም ደግሞ ለአጭር ጊዜ የሚያገለግል ጥቅም ሊኖረው ይችላል ለአንዳንድ group ኦች ወይም ደግሞ sub group ኦች። ይሄ ደግሞ ምንድነው ምንን affect ያደርጋል ወይም ሊጎዳ ይችላል? አንዳንድ ማህበረሰብ ወይም ግለሰቦችን ለረጅም ጊዜ survive አድርገው ደግሞ ወይም ደግሞ ተርፈው የመቆየት chance ኣቸውን ሊዘጋባቸው ይችላል ማለት ነው። ስለዚህ adaptive behavior ኣችንም ሊጎዳም ይችላል፣ ሊጠቅም ይችላል፣ ባህሉ ይወስነዋል ማለት ነው። ስለዚህ አንድ ማህበረሰብ ለጊዜያዊ መፍትሄ አግኝቶ ብቻ ሊቆይ ይችላል። ግን ያ ደግሞ ጊዜያዊ መፍትሄው ለብዙ ጊዜ ላያኖረው ይችላልና ለትንሽ ጊዜ ተላምዶ ለረጅም ጊዜ ሳይላመድ ሊጠፋ ይችላል። ለምሳሌ አለ ይህንን ሲያስረዳ automobiles permits us to make a living by getting us from home to workplace, but the byproducts of such beneficial technology often create new problems. Chemical emissions increase air pollution, depletes the ozone layer and contribute to global warming. ስለዚህ የሰው ልጅ ይህንን ምሳሌ አድርጎ ያቀረበው የሰው ልጅ ከቦታ ቦታ ሊንቀሳቀስበት የፈጠረውን የሰራውን የመኪኖችን ማየት ወይም ደግሞ መንቀሳቀሻ መንገዶችን ማየት እንችላለን። ይህም ከመኪና ጀምሮ እስከ plane ጀምሮ ከባቡር እነዚህ እንዳለ ምንድን ነው ጥቅም ቢኖራቸውም ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ እና ለምን ቢያገናኙ ግን አዳዲስ ችግሮችን ይፈጥረዋል። እነዚህ አዳዲስ ችግሮች ደግሞ ኬሚካሎች ወደ አየር እየተለቀቁና አየር እየተበከለ ኦዞን እየሳሳ እና ደግሞ ለዓለም ሙቀት መጨመር ተጽዕኖ ፈጥሯል ማለት ነው። Many cultural patterns such as overconsumption and population appears to be maladaptive in the long run። ስለዚህ ባህል እንዳንላመድ ያደርገናል የተባለበትም ምክንያት ይሄ ነው። ስለዚህ ብዙ ጊዜ አብዛኛው የባህል ቅርጾች አለ። ለምሳሌ overconsumption በምዕራባዊና በዘመናዊ ነን በሚሉት ሀገራቶች እንደ ባህል ተደርጎ ተቀምጧል። ይሄ ደግሞ ብክለትን እየፈጠረና ለረጅም ጊዜ ተላምደን እንዳንኖር እንቅፋት ሊሆን ይችላል። ስለዚህ over consumption ላይ ከአቅም በላይ መውሰድ ወይም ደግሞ መጠቀም በምን መግለጽ እንችላለን? ለምሳሌ የፋሽን ኢንዱስትሪው እነሱ ጋር ብናይ ልብሶችን በየሳምንቱ ወይም በየቀኑ መቀየርና ፈጣን ፋሽን ወይም fast fashion የሚባለው በየጊዜው ልብሶች መመረትና ዓለምን በመበከል ላይ ባህል ሆኗል ማለት ነው። እነሱ fast fashion ን ባህል ቢያደርጉትም ጉዳቱ ለወደፊት ተላምደን እንዳንኖር ከነዚህ ጋር የሁላ ነገር ካለፈ በኋላ ለወደፊት ላይ ጉዳት ሊኖረው ስለሚችል ማለት ነው። ስለዚህ ባህልን ብለን የምናስበው የሰው ልጅ የሚጠቀማቸው ባህሎች ዓለም ላይ ያሉትን ጥንቃቄም ሊኖረው ይገባል። ጊዜያዊ መፍትሄ ተብሎ ልንጠቀመው አንችልም። ለወደፊት ረጅም ጊዜ ተጠቅመንበት ልንቆይ ስለማንችል ማለት ነው። ሌላኛው culture is dynamic። ስለዚህ ባህል ተለዋዋጭ ነው። ያ የሚሆንበት ምክንያት there are no cultures that remain completely static year after year። ስለዚህ ባህል ተለዋዋጭ ነው ካለን የትኛውም ወይም ደግሞ ምንም አይነት ባህል የለም አንድ ቦታ ላይ ቀጥ ብሎ ከአመት እስከ አመት ሊቆይ የሚችል ማለት ነው። ስለዚህ ባህል ተለዋዋጭ ነው። ጊዜ በሄደ ቁጥር፣ ትውልድ በተተካ ቁጥር እየተለዋወጠ መሄዱ የማይቀር ነገር ነው። Culture is changing constantly as new ideas, new techniques are added as time passes, modifying or changing the old ways። ስለዚህ culture is changing constantly፣ አዲስ ሀሳብና አዲስ መንገዶች ሲጨመሩበት ከጊዜ ጋር ጊዜ ባለፈ ቁጥር እየተስተካከለና እየተቀየረ የድሮውን እየተወ ይሄዳል ማለት ነው። ስለዚህ culture constantly changing ነው፣ በየጊዜ የሚቀያየር ነገር ነው። አዲስ ሀሳቦች፣ አዲስ መንገዶች፣ አዲስ መሳሪያዎች፣ አዲስ አስተሳሰቦች በተጨመሩ ጊዜ እነዚህ ደግሞ ተጨምረው ጊዜ በሄደ ጊዜ ጊዜ ራሱን እየተካ ሲሄድ፣ ትውልድ ራሱን እየተካ ሲሄድ እየተቀያየረ እና የድሮውን እየተወ አዲሱን እየተጠቀመ ይቀጥላል። ይሄም በእኛ በምናውቃቸው ባህሎቻችን ላይ ማየት እንችላለን። ውጮቹ በሚያመጧቸው እና በነበራቸው ባህል ላይ ማየት ይቻላል። ስለዚህ ባህል ሁሌም ተቀያያሪ ነው። There is the characteristics of culture that stems from the culture's cumulative quality። ስለዚህ this is the characteristics of culture that stems from the culture's cumulative quality። ይሄ የባህል መገለጫ ከራሱ ከባህል ጥርቅም ሆኖ ከተጠራቀመው ጥራቱ ላይ ወይም quality ው ላይ የሚፈጠር መገለጫው ነው። ስለዚህ ባህልን በእነዚህ ሰባት መገለጫዎች መግለጽ እንችላለን። ስለዚህ ሰባት ነገሮችን አይተናል። Characteristics ወይም features of culture የምንለው እነሱም ለማስታወስ ያህል ከመጀመሪያው culture is learned፣ culture ተምረን የምናገኘው ነው። Culture is shared፣ culture ሁሉም የሚዋረሰው ወይም ደግሞ የሚጋራው ነገር ነው። Culture መለያ ነው፣ ባህል መለያ ነው። Culture ሁሉንም ያጠቃልላል። Is all encompassing። Culture is integrated፣ የተቀናጀ ነው። Culture can be adaptive ወይም maladaptive ነው። ሰባተኛው እና የመጨረሻው አሁን ያየነው ደግሞ culture ተለዋዋጭ ወይም dynamic ነው። ስለዚህ እነዚህ የ characteristics features of cultures ብለን ሰባቱን መያዝ ይኖርብናል ማለት ነው። ሲቀጥል 2.3 aspects ወይም elements of culture። ይህንን part ከመጀመራችን በፊት ይህ ቪዲዮ እንዳይረዝም እዚህ ላይ እናጠናቅና እዚህ ቪዲዮ ላይ አስተያየት ካላችሁ መጨረሻ ላይ comment አስቀምጡልኝ። አስተያየት እንድሰጡ የምፈልገውም አሁን የሰራነው የነበረው አካሄድ note እያወጣው ከእናንተ ጋር ከተመቻችሁ ንገሩኝ፣ ካልተመቻችሁ ደግሞ ቀድሜ note በማውጣት ወይም ደግሞ mark በማድረግ በቢጫ እያደረግኩ እንዳያችሁት ማለት ነው። እንደዛ እያደረግን እንሄዳለን። ቪዲዮም እያጠረ ከመሰላችሁ ወይም ከረዘመም አስተያየት ጻፉልኝ። ቢያንስ አንድ ሰዓት ለማድረግ እየሞከርኩ ቪዲዮቹን ለመልቀቅ እሞክራለሁ በየ part። ከዛ በላይ እንዲረዝም የምትፈልጉ ካላችሁም ጻፉልኝ። እንዲያጥርም የምትፈልጉ ካላችሁ በየ part እያደረኩ መስራቴ ስለማይቀር አስተያየታችሁን ጻፉልኝ። ለ support ኣችሁ ለምትሰጡኝ ድጋፍም አመሰግናለሁ።
እንደተለመደው subscribe ያላደረጋችሁ subscribe አድርጉ። በመጨረሻም ይህን ቪዲዮ like እና comment በማስቀመጥ support ኣችሁን ቀጥሉ፣ ድጋፋችሁን ቀጥሉ። ላለው እስከ ቀጣዩ ቪዲዮ ይመቻችሁ። Thank you.